ህይወትን በፈገግታና በደስታ ለመኖር ሚሊዮነር መሆን አይጠበቅም፣ ግዴታም አይደለም። ባለህ ነገር እየተደሰትክ፣ አምላክ በሰጠ ኃይልና ተስፋ ትምክህት እያደረግክ ለመለወጥ መስራት አለብን። ያለ ስራ የተገለጠ ማንም የለም። እምነትም ደስታም ፍቅርም የሚገለጡት በስራ ነው። ስራ ስነ ምግባር ነው። ህይወት መታዘዝ፣ መለወጥ የሚሰጥበት በስራ ነው። ትንሽ ስለ ንባብ ልጨምርላችሁ። የሚያነብ ሰውና የማያነብ ሰው ይላል ርዕሱ። የሚያነብ ሰውና የማያነብ ሰው ከአእምሮ ልክ ደጋ ላይ በእንክብካቤ እንዳደገ ትልቅ የዋርካ ዛፍና በረሃ ላይ እንደበቀለ የቀነጨረ ዛፍ ይመስላል። ስለ መኖር ካነሳን ሁለቱም ዛፎች ይኖራሉ። የደጋው ዋርካ ዛፍ በቂ እርጥበትና ለም አፈር ስለሚያገኝ አድጎ ይንሰራፋል። ለአዕዋፍ ጎጆ መስሪያ መጠለያ፣ ለእንስሳት ከፀሐይ መጠለያ፣ ለደከመ ሰው ማረፊያ ይሆናል። የሚያነብ ሰው አእምሮ እንደዚህ ነው። ለሰዎች በችግራቸው ጊዜ መፍትሄ ይዞ የሚገኝ፣ የለፉበትን ያህል የሚክስ፣ ሰዎችን የሚተማመኑበትን ያክል ራሱን የሚጠቅም ይሆናል። ለዛፍ ሁሉንም ፈሳሽ ብንደፋበት ሊያደርቁት የሚችሉትን ፈሳሽ ኬሚካሎችንም ልንደፋ ስለምንችል መጠንቀቅ እንዳለብን ሁሉ ለአእምሯችን የሚጠቅሙን ነገሮች መመገብ አለብን፣ መምረጥም አለብን። በሌላ በኩል ምንም ለም አፈርና እርጥበት በሌለበት በረሃ ላይ የበቀለች ዛፍ ትቀነጭራለች እንጂ አታድግም። የግድ እንድታድግና እንድትንሰራፋ የምትመገበው ነገር ያስፈልጋታል። የምትመገበውም ከሌላት ለራሷ የምትጠቅም ሳትሆን ብዙም ሳትቆይ ልትደርቅ ትችላለች፣ ወይም ጨርሳ እስከምትጠፋ ድረስ እንደቀነጨረች ትቀራለች። የማያነብ ሰው ራሱን አይጠቅምም፣ ለሌሎችም መፍትሄ መሆን አይችልም። አእምሮ እንደቀነጨረ ሳይጠቅም፣ ሰው ሳይጠቅም ሕይወቱ ያልፋል። በአንድ ወቅት ደራሲ ኃይለ መለኮት መዋዕል የተናገሩት ነው። ትንሽ ስለ ሕይወት ደግሞ ልበላችሁ። አንድ ቀን ሙላ ነስረዲን በመንገድ ላይ ሲሄድ ፊቱ በሐዘን የተኮማተረ ሰው በእጁ ትንሽ ከረጢት ይዞ ይመለከታል። በዚያን ጊዜ ነስረዲን ተጠግቶ ምን ሆነሃል ወዳጄ ሲል ይጠይቀዋል። ሰውየውም በዚህ ዓለም ላይ የደከምኩበት ነገር ሁሉ በዚች ከረጢት የያዝኩት ብቻ ሆነና አዝኛለሁ ይለዋል። ነስረዲንም እንዴት ያሳዝናል በማለት በሚያጸናና መስሎ በመጠጋት ከረጢቱን ነጥቆት ሮጠ። በምድር ላይ አለኝ የሚለውን ነገር በሙሉ የተነጠቀው ሰውየው በድንገት እየጮኸ ነስረዲንን መከተል ይጀምራል። ጥቂት ርቀት እንደተጓዙ ነስረዲን እየሳቀ ቆመና ጠበቀው። ሰውየው ከነስረዲን አጠገብ እንደደረሰ ከረጢቱን ነጥቆ በእቅፉ ይዞ እየተደሰተ ከረጢቴ ከረጢቴ የጠፋብኝ መስሎኝ ነበር እያለ ይደሰት ጀመር። ነስረዲንም መሳቁን ሳያቋርጥ አየህ፣ የሐዘን ምንጭ በእጃችን የያዝነውን ነገር ትንሽ ከመሆኗ አልነበረም፣ ነገር ግን የሌለውን ሰው ብዙ ነገር ከመመልከት ነበር በማለት ጥሎት ሄደ። በሕይወት ስጦታ በቀኝ ማለት የደስታ ሁሉ ምንጭ ነው።